የኒውክሌር ጦር መሳሪያ የታጠቁ የዓለማችን ዘጠኝ ሀገራት እነማን ናቸው? ደረጃቸውስ ምን ይመስላል? የታጠቁትን የኒውክሌር አረር ብዛትና ደረጃቸውን እንደሚከተለው እናቀርብላችኋለን። መልካም ቆይታ ይሆንላችሁ። ዘጠነኛ፣ ሰሜን ኮሪያ። ሰሜን ኮሪያ በደቡብ ምስራቅ ኤዥያ የምትገኝ ሀገር ስትሆን 120,540 ስኩዌር ኪሎ ሜትር የቆዳ ስፋት አላት። የህዝብ ብዛቷ ደግሞ 25 ሚሊዮን 549,604 ነው። የታጠቀችው የኒውክሌር አረር ብዛት 20 ሲሆን በዓለም በዘጠነኛ ደረጃ ላይ ትገኛለች። ስምንተኛ፣ እስራኤል። እስራኤል በምዕራብ ኤዥያ የምትገኝ ሀገር ስትሆን 20,770 ስኩዌር ኪሎ ሜትር የቆዳ ስፋት አላት። የህዝብ ብዛቷ ደግሞ 9 ሚሊዮን 485,180 እንደሆነ መረጃዎች ይጠቁማሉ። የታጠቀችው የኒውክሌር አረር ብዛት 90 ነው። ነገር ግን እስራኤል የኒውክሌር ጦር መሳሪያ እንዳላት ያላመነች የዓለማችን ብቸኛ ሀገር ናት። ደረጃዋም ስምንተኛ ነው። ሰባተኛ፣ ህንድ። ህንድ በደቡብ ኤዥያ የምትገኝ ሀገር ስትሆን 3,287,262 ስኩዌር ኪሎ ሜትር የቆዳ ስፋት አላት። ህንድ 1 ቢሊዮን 352 ሚሊዮን 642,280 የህዝብ ብዛት ሲኖራት በህዝብ ብዛቷ በዓለም ሁለተኛ ደረጃ ላይ ትገኛለች። ህንድ የታጠቀችው የኒውክሌር አረር ብዛት 160 ሲሆን በዓለም ሰባተኛ ደረጃ ላይ ተቀምጣለች።
तब शुभ नामे जागे, तब शुभ आशीष मांगे, गाहे तब जय गाथा।
ስድስተኛ፣ ፓኪስታን። ፓኪስታን በደቡብ ኤዥያ የምትገኝ ሀገር ስትሆን 881,913 ስኩዌር ኪሎ ሜትር የቆዳ ስፋት አላት። የህዝብ ብዛቷ ደግሞ 227 ሚሊየን እንደሆነ መረጃዎች ያሳያሉ። የታጠቀችው የኒውክሌር አረር ብዛት 165 ሲሆን በዓለም ስድስተኛ ደረጃ ላይ ተቀምጣለች። አምስተኛ፣ እንግሊዝ ወይም ዩናይትድ ኪንግደም። እንግሊዝ በሰሜን ምዕራብ አውሮፓ የምትገኝ ሀገር ስትሆን 242,295 ስኩዌር ኪሎ ሜትር የቆዳ ስፋት አላት። 63 ሚሊዮን 182,178 ህዝብ እንዳላትም ይነገራል። የታጠቀችው የኒውክሌር አረር ብዛት 225 ሲሆን ከዘጠኝ ባለ ኒውክሌር ሀገራት መካከል አምስተኛ ደረጃ ላይ ተቀምጣለች።
አራተኛ፣ ፈረንሳይ። ፈረንሳይ በምዕራብ አውሮፓ የምትገኝ ሀገር ስትሆን 643,801 ስኩዌር ኪሎ ሜትር የቆዳ ስፋት አላት። የህዝብ ብዛቷ ደግሞ 67 ሚሊዮን 413 ሺህ ነው። ፈረንሳይ የታጠቀችው የኒውክሌር አረር ብዛት 290 ሲሆን በዓለም አራተኛ ደረጃ ላይ ትገኛለች። ሶስተኛ፣ ቻይና። ቻይና በምስራቅ ኤዥያ አህጉር የምትገኝ ሀገር ስትሆን ከ1.4 ቢሊዮን በላይ ህዝብ እንዳላት ይነገራል። ቻይና 9.6 ሚሊዮን ስኩዌር ኪሎ ሜትር የቆዳ ስፋት እንዳላትም መረጃዎች ያሳያሉ። ቻይና የታጠቀችው የኒውክሌር አረር ብዛት 350 ሲሆን በዚህም ሶስተኛ ደረጃ ላይ ተቀምጣለች። ሁለተኛ፣ አሜሪካ ወይም USA። አሜሪካ በሰሜን አሜሪካ የምትገኝ ሀገር ስትሆን 331 ሚሊዮን ህዝብ እንዳላት ይነገራል። የቆዳ ስፋቷ ደግሞ 9.8 ሚሊዮን ስኩዌር ኪሎ ሜትር እንደሆነ መረጃዎች ያሳያሉ። አሜሪካ የታጠቀችው የኒውክሌር አረር ብዛት 5428 ሲሆን ከዓለም ሁለተኛ ደረጃ ላይ ተቀምጣለች። አንደኛ፣ ሩሲያ። ሩሲያ በምስራቅ አውሮፓ የምትገኝ ሀገር ስትሆን 17 ሚሊዮን 125,191 ስኩዌር ኪሎ ሜትር የቆዳ ስፋት አላት። ሩሲያ 145.5 ሚሊዮን ህዝብ እንዳላትም ይነገራል። ሩሲያ የታጠቀችው የኒውክሌር አረር ብዛት 5977 ሲሆን በዚህም በዓለም አንደኛ ደረጃ ላይ እንድትቀመጥ ሆናለች።
ውድ የቻናሌ ተከታታዮች፣ በቆይታችሁ ጥሩ መረጃዎች እንዳገኛችሁ ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ like እና subscribe ማድረጋችሁን አትርሱ። በሚቀጥለው ፕሮግራም እስከምንገናኝ ሰላም ሁኑ።